የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ከኢፌዴሪ ንግድ ሚኒስቴር ጋር በመተባበር ስለሚዘጋጀው ስድስተኛው ዓለም አቀፍ ጥራጥሬ ቅባት እህሎችና ቅመማ ቅመም ኮንፈረንስ ጋዜጣዊ መግለጫ ሰጠ። ኮንፈረንሱም ህዳር 7ና 8 2009 ዓ.ም በኢንተርኮንቲኔንታል ሆቴል የሚካሄድ ሲሆን መሪ ቃሉም የግብርና ምርቶች ግብይት ቀጣይነት ላለው ዓለም አቀፍ ንግድ የሚል ነው። በመግለጫውም የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ባሳለፍነው ዓመት የስራ ክንውንና ገቢ ተገልጿል።
እነዚህ ምርቶች ባለፉት ዓመታት የGTP ው አንደኛው ዓመት ጥሩ እንቅስቃሴ ያሳዩ ናቸው በአብዛኞቹ። ለምሳሌ ቅባት እህሎችን ብንወስድ ወደ 563 ሚሊዮን ዶላር 563 ሚሊዮን ዶላር እንዲገኝ ተደርጓል። ከቅባት እህሎች ማለት ነው። ይሄ ካቀድነው 83.94% ነው። ከጥራጥሬ ስንመለከት እንደዚሁ ከፍተኛ ገቢ ነው የተገኘው፣ ወደ 232 ሚሊዮን ዶላር አካባቢ ተገኝቷል። ይሄም ከእቅዳችን 95% ነበር የተገኘው። ከቅመማ ቅመምም እንደዚሁ ገቢው ወደ 22.35 ሚሊዮን ዶላር ተገኝቷል። ይሄም ከእቅዳችን ወደ 67% ነው የተገኘው።
የጥራጥሬ ቅባት እህሎችና ቅመማ ቅመም ሰብል ምርቶች በተለያዩ መዳረሻ ሀገራት የምርት አቅርቦቱ በመጠንና በጥራት ከፍ እንዲል የሚያግዘውን ስራ እየሰራ ሲሆን በርካታ ሀገራትም ተሳታፊ ይሆናሉ ተብሏል።
በእቅድ ደረጃ እንደ ማህበር የያዝነው 270፣ ማለትም 110 የውጭ ሀገር ተሳታፊዎችና 160 የሀገር ውስጥ ተሳታፊዎች። እነዚህ ማለት ምን ማለታችን ነው? 110 ስንል ቀጥታ ገዢዎች ማለታችን ነው። ከተለያዩ ሀገሮች የሚመጡ ቀጥታ ገዢዎችን ማለታችን ነው። 160 የሀገር ውስጥ ተሳታፊዎች ስንልም እንደዚሁ በኤክስፖርት ስራ ላይ ብቻ የተሰማሩና ለመሸጥ ዝግጁ የሆኑ፣ በተለይ በእነዚህ በሶስቱም ምርቶች ስራ ላይ ተሰማርተው ረጅም ልምድ ያላቸው፣ በዚህ በኮንፈረንሱ ተጠቃሚ ለመሆን የሚመዘገቡ የሀገር ውስጥ ተሳታፊዎች ማለታቸው።
ማህበሩ ከአምስተኛው ዓለም አቀፍ ኮንፈረንስ በሀገር ውስጥና በውጭ ንግድ ድርጅቶች መካከል የልምድ ልውውጥን፣ ዘርፉን የማስተዋወቅና የንግድ ስምምነት ውሎችን የማድረግ እድልን ያገኘ ሲሆን በስድስተኛው ዓለም አቀፍ ኮንፈረንስም በርካታ ውጤቶች እንደሚገኝ በመግለጫው ላይ ተገልጿል።
ትልቁ ከዚህ ኮንፈረንስ የምናገኘው የዓለም የእነዚህ ምርቶች የግብይት ሂደት ምን እንደሆነ መስመር የሚያሳይ ነው፣ ይጠቁማል። እንዴት ነው የዓለም ምርት ምንድን ነው አሁን ያለበት ደረጃ፣ ዋጋው ምን ሊሆን ይችላል ስሎ ጥሩ forecast የምናገኝበትና ከዚህም አኳያ የግብይት ሂደታችንን የምንወስንበት፣ እንዴት ነው position ኣችን የትኛው ላይ ነው፣ ጠንካራ ነው ደካማ ነው ብለን ለመወሰን የሚረዳንና ሁሉም ተዋናዮች በደስታ መጥተው የሚናገሩበት ውይይት የሚያደርጉበት ስለሆነ ለዚህም በጣም ጠቃሚ ነው ብለን ነው የምናምነው። ሌላው ደግሞ ለገዢዎቻችን የሀገራችን ወቅታዊ የምርት ሁኔታ ምን ይመስላል፣ እነሱም በዚህ አጋጣሚ ወደ አምራች አካባቢ ሄደው የሚያዩበትና የሚያጠናክሩበት ሁኔታ ነው የሚኖረው። በመጨረሻ ይሄን አይነት ኮንፈረንስ የሀገራችንን የገጽታ ግንባታም የሚጨምር ነው። አሁን ካለው ሁኔታ ሰብረው የሚመጡ ሰዎች ለሌሎቹ አስተማሪ የሚሆኑበት።
ህዳር 7ና 8 2009 በሚደረገው ኮንፈረንስ የተሻለ የግብይት መድረክ የመፍጠርና ተጨማሪ መዳረሻዎችና አማራጮችን ማግኘት ያስችለናል ብለዋል።